2016 ዓመተ ምህረት
ክርስቲያን በርገት ከወዲያ ወዲህ እያስመሰሉ ሻደይ ነው አሉ በየሀገሩ ሲሉ ሁሉም መስማት ይናፍቃል።
ፕሮግራሞቻችን እንደተገኙ በቀጣይ ማድረሳችን እንቀጥላለን። ሻደይ ይሽክዝ አቅረስ ሻደይ ይመስክዝ ዋና አምረስረ ሳፍረ ኻትመይ ችተኪተ ጎረ መስከረም ሸምለን ዝመ ቤንጣን ሻደይ ዙ ዋርደን ይዝግሽ ተውሽተ እግሎ ሰሜን ሰሃለ ሰየም፣ ዝባለ ወረደ፣ አበርገሌ ወረደ፣ ጻግብጂ ወረደ፣ ሳጠ ኻትመ፣ ሳጠ ወረደ፣ ጋዝጊብለ ወረደ፣ ደሃነ ወረደ አምዶ ኻትመይል ህዝገ ዛንተ ወረደ እምችሽል ከሻደይ ዙ ዋርደን አብሰት አመ ፊደቄ ባምጣዊ ተሳ።
እንግዲህ የሻደይ ባህላዊ ልጃገረድ ጨዋታ ከ2000 ዓመተ ምህረት ከሚሌኒየም በዓል ጀምሮ በተለይ በዋግኽምራ ብሔረሰብ አስተዳደር የብሔረሰብ አስተዳደሩ ልዩ ኃላፊነት በመውሰድ ባህሉን የነበረበት ውድቀት እንዲነሳና እንደገና እንዲያብብ በማድረግ ከፍተኛ ሚና ሲጫወት
ባህላችን ለዘላቂ ሰላምና አንድነታችን በሚል መሪ ቃል የሚከበረው የሻደይ ባህላችንን ለመታደም በውቢቱ ሰቆጣ ከተማ የዋግሹሞች መናገሻ ወደሆነችው የሰቆጣ ከተማ እንኳን ደህና መጣችሁ፣ እንኳን አደረሳችሁ። የሻደይ ባህላችንን ስናከብር ላለፉት በርካታ ዓመታት እያከበርን መጥተናል። ሻደይ እንግዲህ ከብሔረሰብ አስተዳደሩ ዋና ከተማ እስከ ጎጥ እና መንደር ድረስ የሚከበር ሻደይ ባህላችን የማንነታችን መገለጫ፣ የአንድነታችን ማዕድ ነው። ይህን ባህል ስናከብር ሰላማችንን ይበልጥ በማረጋገጥ ለሰላማችን ዘብ በመቆምና ባህላችን ደግሞ ሳይበረዝ ሳይከለስ ከትውልድ ትውልድ እንዲተላለፍ በማድረግ ሊሆን ይገባዋል። ይሄን ብዬ በዓሉን አስመልክተው አጠቃላይ የበዓሉን የመክፈቻ ንግግር እንዲያደርጉልን የተከበሩ አቶ ኃይሉ ግርማ የዋግኽምራ ብሔረሰብ አስተዳደር ተቀዳሚ ዋና አስተዳዳሪን በክብር ሸኙልኝ።
የዋግ ሕዝብ እጅግ ጥንታዊ ውብና ማራኪ ቅርሶች፣ ባህሎች፣ ታሪኮች፣ ልምዶች ባለቤት ሲሆን ከእነዚህ ውብ ባህሎች መካከል የሻደይ በዓል አንዱ ነው። ይህንን በዓል ተስፋና ልምላሜ በሚታይበት ወርሃ ነሐሴ በዋናነትም ከነሐሴ 16 እስከ 18 የሚከበር ሲሆን ከዚህም በመነሳት በዓሉ በዋግኽምራና አካባቢው የሃይማኖታዊ ትውፊቱን ጠብቆ ለዘመናት እየተከበረ የመጣና በተመሳሳይ መልኩ ከተለያዩ ሁነቶች ጋር በማያያዝ በዓሉን በዚህ መልክ ማክበር ከጀመርን ደግሞ እነሆ 17 ዓመታትን አስቆጥረናል። ዘንድሮም እንደተለመደው ሻደይ ባህላችን ለዘላቂ ሰላማችንና አንድነታችን በሚል መሪ ቃል እያከበርን የምንገኝ ሲሆን ይህ አበይት ጉዳይ ለመምረጥ የተገደድነው ደግሞ ይህንን በዓል የምናከብረው እጅግ ውስብስብና አስቸጋሪ ፈተናዎች እንደ ሀገር፣ እንደ ክልልና ብሎም እንደ ዞን በገጠመን ወቅት በመሆኑ የተጋረጡብንን ፈተናዎችም ያሉን መልካም እሴቶች በተለይም አንድነታችንን የሚሸረሽሩ፣ ሰላማችንን አደጋ ላይ የጣሉ ከመሆናቸው ጋር ተያይዞ በዓሉን ስናከብር ስለ ዘላቂ ሰላማችንና አንድነታችን እያሰብን ማክበር እንዳለብን ጭምር ለማስገንዘብ ስለወደድን ነው። በአሁኑ ሰዓት በብሔረሰብ አስተዳደሩ ውስጥ በርካታ ችግር ያለባቸውና ሰላማዊና ነጻነት በተሞላበት መንገድ መንግስታዊ አገልግሎት የማንሰጥባቸውና በተለያዩ ታጣቂ ኃይሎች ስር ያሉ አካባቢዎች ከመኖራቸው በተጨማሪ የተለያዩ የድጋፍ እህሎችንና አስፈላጊ ግብዓቶችን ለህብረተሰቡ በማቅረብ ረገድ በሁሉም አካባቢዎች ከፍተኛ ተግዳሮት እየገጠመን በርካታ ፈተናዎችን እያሳለፍን እንገኛለን። ይህ እንደተጠበቀ ሆኖ በራሳችን አቅም ጉዳዩን በሰላማዊ መንገድና በውይይት ለመፍታት ጥረት እያደረግን በርካታ አዎንታዊ ውጤቶችን እያስመዘገብን የመጣን ቢሆንም የውይይት ሂደቱ የሚፈለገውን ግብ ያሳካ ባለመሆኑ በሚፈለገው መልኩ ሰላማችንን ማረጋገጥ ተችሏል ብሎ መውሰድ አይቻልም። ያም ሆኖ ከቅርብ ጊዜ ወዲህ በአማራ ክልል በተመረጡ ሰባት ከተሞችና አዲስ አበባ ላይ ከአማራ ሕዝብ ጋር መንግስት ባደረገው መጠነ ሰፊ ውይይት መሰረት የፌዴራልና የአማራ ክልል መንግስት ለሰላም ያላቸውን ቁርጠኝነት በግልጽ ያሳዩበትና በየትኛውም መንገድ ይሁን ችግሩን በውይይትና በድርድር ለመፍታት በወሰዱት ኃላፊነት ላይ ተመስርቶ እኛም በዞን ደረጃ የሰላም ካውንስል በማቋቋም ሁሉም ታጣቂ ኃይሎች አሉኝ የሚሏቸውን ማናቸውንም ጥያቄዎች ይዘው ወደ ጠረጴዛ እንዲመጡና ጉዳዩን ሰላማዊ በሆነ መንገድ እንዲጨርሱ ለማድረግ እየሰራን ሲሆን፣ መላው የዞኑ ሕዝብም መንግስት ያሳየውን ቁርጠኝነት መሰረት በማድረግ ሁሉም ታጣቂ ኃይሎች ችግራቸውን ሰላማዊና ዲሞክራሲያዊ በሆነ በሰለጠነ መንገድ እንዲፈቱ በማድረግ ረገድ አስፈላጊው ሁሉ እንዲያደርግ ስል ጥሪ። ከላይ እንደተገለጸው ይህንን በዓል ስናከብር ዘላቂ ሰላማችንና አንድነታችን እያሰብን እና እየሰራን ማክበር ያለብን መሆኑን ያስቀመጥን ቢሆንም፣ ለዚህ ኩራት ለዚህ ታሪክ ያበቁንን ጀግኖች አባቶቻችንና አርበኞቻችንን ማስታወስ እና መዘከር ደግሞ የበለጠ አስፈላጊና ወደፊት ለምናደርገው ጉዞ ወሳኝ በመሆኑ ጀግናና ታሪካዊ አርበኞቻችንን መዘከርና ማስታወስ ፈለግን። በዚህም መሰረት ዘንድሮ በሚከበረው የሻደይ በዓል ላይ ተመስርተን የደጃዝማች ኃይሉ ከበደ ወይም በኢትዮጵያ የመጀመሪያው የክብር ጄኔራል ማዕረግ የተሰጣቸውን ሌተናል ጄኔራል ኃይሉ ከበደን ታሪክ ለማስታወስ በስማቸው ሙዚየምና ሐውልት ማሰራት አለብን ብለን ተነስተናል። ይህንንም እሳቤ ዳር ለማድረስ ከ1928 እስከ 1930 ዓ.ም ድረስ ከሰቆጣ በመነሳት በተለያዩ የዞኑና የትግራይ አካባቢዎች ከፋሽስት ጣሊያን ጋር እልህ አስጨራሽና የጀግንነት ተጋድሎ ካደረጉ በኋላ መስዋዕት በሆኑበት ሰቆጣ ወረዳ ቲያ ቀበሌ ላይ በትናንትናው ዕለት ማለትም በ15/12/2016 ዓ.ም በሰቆጣ ወረዳ አማካኝነት ተለይቶ በተሰጠን 2500 ካሬ ሜትር ቦታ ላይ የመሰረት ድንጋይ የማስቀመጥ ስራ ተሰርቷል። ይህንን መልካም እሳቤ ዳር ለማድረስ የቦታ ልየታና ርክክብ እንደዚሁም የመሰረት ድንጋይ ማስቀመጥና የሙዚየሙ ሙሉ የዲዛይን ስራ ተጠናቆ ለግንባታ ስራ ዝግጁ መሆን ችሏል። ይሁን እንጂ የሙዚየሙ ግንባታ ለማከናወን የሚያስችል ዝግጅት በዚህ መልኩ የተጠናቀቀ ቢሆንም ዋናው ጉዳይ ግንባታውን ማስጀመርና እንዲጠናቀቅ ማድረግ በመሆኑ ይህንን ግብ ለማሳካት የሚደረገው የገንዘብ ማሰባሰብ ስራ በመንግስት አቅም ብቻ የሚሸፈን ባለመሆኑ በዚህ ታሪካዊ በዓል ላይ ለመታደም የመጣችሁ የብሔረሰብ አስተዳደሩ ህዝቦች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ እንደዚሁም በቤታችሁና በተለያየ አካባቢ ሆናችሁ ይህንን በዓል እየተከታተላችሁ ያላችሁ ሁሉም አካላት እና መላው ኢትዮጵያውያን የደጃዝማች ኃይሉ ከበደ ወይም ሌተናል ጄኔራል ኃይሉ ከበደ አኩሪ ታሪክ የጋራ ታሪካችን ነውና ይህ ሙዚየምና ሐውልት ተገንብቶ ትውልድ እንዲማርበት ከማድረግ አኳያ የተቻላችሁን ሁሉ እንድትደግፉን ስል በዋግኽምራ ብሔረሰብ አስተዳደር ህዝብ ስም ጥሪዬን አስተላልፋለሁ። በድጋሜ እንኳን ለሻደይ በዓል በሰላም አደረሳችሁ አደረሰን እላለሁ። አመሰግናለሁ። ሚዘንዘኩን።